ለመላው ኢትዮጵያውያን፣ በተለይም ለወጣቶች፣ በጣም በተለይም ለታዳጊዎች አደራ ማለት የምፈልገው Green Legacy ፖለቲካ አይደለም። Green Legacy ብሔር አይደለም። Green Legacy ሃይማኖት አይደለም። Green Legacy ጾታ አይደለም። Green Legacy ጥቁር ነጭ አይደለም። Green Legacy ኢትዮጵያን ማልበስ፣ ኢትዮጵያን መስራት፣ ኢትዮጵያን ለትውልድ አስውቦ ማሻገር ስለሆነ የእናንተን ነገ አእምሮ ታዩት ዘንድ ከነገ ጀምሮ ዝናብ ቢሆን፣ ጭቃ ቢሆን፣ አድካሚ ሁኔታ ቢሆን ካላችሁበት ነገር ተነስታችሁ በየቀኑ በመትከል በጋራ በርብርብ እንድናሳካ በታላቅ ትህትና ልጆቻችንን ወጣቶቻችንን ማሳሰብ እፈልጋለሁ።
በዛሬው ዕለት ሐምሌ 24 2017 ዓ.ም በአዲስ አበባና በመላው የሀገሪቱ ክፍል በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብሩ በስፋት እየተካሄደ ይገኛል። የዘንድሮን የአንድ ጀንበር የችግኝ ተከላ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በይፋ አስጀምረዋል። ጠቅላይ ሚኒስትሩ በጅማ ዞን አረንጓዴ አሻራቸውን በማኖር ነው የመርሃ ግብሩን መጀመሪያ ያበሰሩት። በዘንድሮ የአንድ ጀንበር የችግኝ ተከላ መርሃ ግብር 700 ሚሊዮን ችግኞችን የመትከል መርሃ ግብር እየተካሄደ ይገኛል።
የአረንጓዴ አሻራ ብለን የጀመርነው እንቅስቃሴ ዛሬ ሰባተኛ ዓመቱ ነው። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው። እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው። 50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው ሪከርድ ትልቁ afforestation ነው። የትኛውም ሀገር ቢሆን በ78 ዓመታት ውስጥ ይሄን የሚያክል ችግኝ ተክሎ አያውቅም። እኛ ይሄን የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች።
ከንቲባ አዳነች አቤቤ በመትከል ማንሰራራት በአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር ላይ ባስተላለፉት መልእክት ባለፉት 6 ዓመታት በመላው ኢትዮጵያ በተተከሉ ችግኞች ትልቅ ገድል ተሰርቷል። የኢትዮጵያ ኢኮኖሚ ለአየር ንብረት ለውጥ የማይበገር ኢኮኖሚ እንዲሆን የሚያደርግ ጽኑ መሰረት የተተከለበት ነው ያሉት ከንቲባ አዳነች የምንተክለው ጥላ፣ ወተትና ለጫካ የሚሆን ብቻ ሳይሆን የምንተክለው ምግባችንን ነው ብለዋል።
ችግኝ በመትከላችን የምግብ ሉዓላዊነት ዋስትናችንን የምናረጋግጥበት ነው። ምክንያቱም የምንተክለው ጥላ ብቻ አይደለም፣ የምንተክለው ውበት ብቻ አይደለም፣ የምንተክለው ለጫካ የሚሆኑ ዛፎችን ብቻ አይደለም፣ የምንተክለው ምግባችንንም ጭምር ነው። ይህንን በማድረጋችን በርካታ ጥቅሞችን ነው እያገኘን ያለ ነው። አካባቢዎችን የአፈር ጥበቃው፣ የስነ ምህዳር ጥበቃው፣ አጠቃላይ ከጎርፍ አካባቢን የመታደግ ትልልቅ የሆኑ አስተዋጽኦች ያሉትን ስራ እየሰራን ያለ ነው። ጤናችንን ነው እየተከልን ያለ ነው ማለት ይቻላል። የአየር ንብረት ለውጥ በተለያየ መንገድ የሚያሳየው የጤና ሁከት አለ ወይም የጤና ጠንቅ አለ። እነኝህን የጤና ጠንቆች በመከላከል በኩል ትልቅ ተጽዕኖ አለው። ዛሬም አንድም ሰው ሳይቀር እንዲተክል ጥሪ ተደርጓል። በሁሉም ሳይቶቻችን ላይ ወደ 271 ሳይቶች አሉን አዲስ አበባ ላይ። ኢትዮጵያ 700 ሚሊዮን ችግኝ በምትተክልበት ወቅት እኛ እንደ አዲስ አበባ በተመሳሳይ ሁኔታ ከ1.5 ሚሊዮን በላይ ችግኞችን እንተክላለን። በዚህ በክረምት መርሃ ግብር ወደ 4.2 ሚሊዮን ችግኞችን ነው የምንተክለው። እንግዲህ አዲስ አበባ ደግሞ ሁሌ ነው የምትተክለው። በጋም ትተክላለች፣ ክረምትም ትተክላለች፣ በኮሪደር ልማት ትተክላለች። በዚህ በጀት ዓመት ብቻ ከ5 ሚሊዮን በላይ ችግኞችን ተክለናል። አጠቃላይ የአዲስ አበባ የአረንጓዴ ሽፋን የነበረው ከ6 ዓመት በፊት ወደ 2.8 እጅ ነበረ። አሁን 22 እጅ ደርሷል። እቺ 8 የቀረችዋን 8 እጅ የዘንድሮ ክረምትን ጨምረን 2018 ላይ እንሞላለን ብለን ነው። ተወዳዳሪነታችንን የቱሪስት መስህብነታችንን እንጨምራለን። ከሁሉ በላይ ለነዋሪዎቻችን ምቹ ከተማን፣ ምቹ አረንጓዴ ንጹህ ከተማን በመገንባት በኩል የተሳካ ስራ እየተሰራ ነው ያለው። ማህበረሰባችን በጋራ ተስማምቶ ከሰራቸው ትልቅ አጀንዳ ውስጥ አንዱ የአረንጓዴ አሻራ መርሃ ግብር ነውና እጅግ በጣም ደስ ያሰኛል።
በዛሬው ዕለት በአዲስ አበባ ብቻ በ271 ሳይቶች ከ1.5 ሚሊዮን በላይ ችግኞች ይተከላሉ። በአጠቃላይ በክረምቱ መርሃ ግብር 4.2 ሚሊዮን ችግኞች የሚተከሉ ሲሆን በዛሬው ዕለት በአዲስ አበባ ብቻ 271 ሳይቶች ከ1.5 ሚሊዮን በላይ ችግኞች ይተከላሉ። አጠቃላይ ክረምቱ መርሃ ግብር 4.2 ሚሊዮን ችግኞች የሚተከሉ ሲሆን በተጠናቀቀው በጀት ዓመት ብቻ ከ5 ሚሊዮን በላይ ችግኞች መተከላቸውን ከንቲባዋ አስታውሰዋል። እንደ ከንቲባ አዳነች ገለጻ የአዲስ አበባ ከተማ የደን ሽፋን ከ6 ዓመት በፊት ከነበረበት 2.8% ወደ 22% ደርሷል። በዓለም አቀፍ መመዘኛ ደግሞ 30% መድረስ እንዳለበትና በሚቀጥለው ዓመት ይሟላልን ብለዋል። የአየር ንብረት ለውጥ በየጊዜ የሚያመጣው የጤና ውካታ መኖሩን ከንቲባዋ አስታውሰው ይህንን ከመከላከል አኳያ አረንጓዴ አሻራ ትልቅ አስተዋጽኦ እንዳለው ጠቁመዋል። ዛሬ በአንድ ጀንበር 700 ሚሊዮን ችግኞችን በመትከል የራሳችንን ክብር ወሰን ከፍ እናደርገዋለን ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ እንደገለጹት ዛሬ በመላው ሀገሪቱ በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል አዲስ የታሪክ ምዕራፍ ለመጻፍ ተዘጋጅተናል። በመትከል ማንሰራራት በሚል መርሃ ሀሳብ በ7 ዓመት 700 ሚሊዮን ችግኞችን በአንድ ጀንበር ይተከላሉ ብለዋል። ከጠዋቱ 12 ሰዓት ጀምሮ በመላው ሀገሪቱ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር እንደሚካሄድም ገልጸዋል። ባለፉት 6 ዓመታት ከፍተኛ የህዝብ ተሳትፎ ከ40 ቢሊዮን በላይ ችግኞች መተከላቸውን በመግለጽ በዘንድሮ ክረምትም 7.5 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ ነው ብለዋል። በችግኝ ተከላ መርሃ ግብሩ ላይ ሁሉም የህብረተሰብ ክፍል እንደሚሳተፍ ጠቅሰው ኢትዮጵያውያን ለእናት ሀገራቸው ታሪካዊ ኃላፊነታቸውን ሊወጡ እንደሚገባም ጠቁመዋል። በሌላ በኩልም የዛፍ ከልጆቼ ጋር ያድጋል የሚል ተስፋን የሰነቁ እናቶች ተንበርክከው ችግኞችን ተክለዋል። ልጆቻቸው በተተከሉት ዛፎች ጥላ ስር የሚጫወቱበትን ዓመትም ፈጥረዋል። ህጻናት፣ አረጋውያን፣ ልጅ የታቀፉ እናቶች በአንድ ሆ በማለት ዘምተዋል። ለእነሱ ችግኝ መትከል ከአረንጓዴ አሻራ ከዘመቻ ያለፈ ለልጆቻቸው አረንጓዴን ኢትዮጵያን ታወርሳላችሁ የሚለውን ሀሳብ በቃል ያልገለጹት በልባቸው ያተሙት ቃል ኪዳን ነው። ነፍሰ ጡር ሴቶች ሕይወትን ተሸክመው ከልጆቻቸው ጋር አብረው ተስፋቸውን ይተክላሉ። አረጋውያኑ እያንዳንዱን እርምጃ በትዕግስትና በጸጋ የሚሰራ እንደሆነ ለትውልድ ያስተምራሉ። የጊዜ ሰሌዳ እጃቸውን ቢያኮራምተውም ልባቸው ግን አሁንም ለምለም ነው። እነሱ ከሁሉም በተሻለ ድርቅን፣ በረሃማ መሬቶችና አስቸጋሪ ጊዜዎችን ያስታውሳሉ። ስክነት መለያቸው የሆኑ አረጋውያን ከዓመት ዓመት አረንጓዴ ውርስ በቁጥር ብቻም ሳይሆን በመንፈስ እያደገ ነው። በመንግስት ተነሳሽነት ቢጀመርም ህዝባዊ ንቅናቄ ሆኗል። እያንዳንዱ ኢትዮጵያዊ ከህፃን ጀምሮ እስከ አረጋውያን ድረስ የራሱን አሻራ አኑሯል። የትውልድ ጅረት፣ የትውልድ ሁሉ የጋራ ታሪክ፣ አረንጓዴ አሻራ። በ1950ዎቹ ላይ የኢትዮጵያ የደን ሽፋን 40% የሀገሪቱን መሬት ይሸፍን ነበረ። በ1990ዎቹ ግን ይህ ቁጥር ወደ 3% ዝቅ ብሏል። በ2011 ዓ.ም ላይ የተራቆተን መሬት ለመሸፈንና የአየር ንብረት ለውጥ ተጽዕኖን ለመከላከል ያለመው የአረንጓዴ አሻራ መርሃ ግብር ተጀመረ። መርሃ ግብሩ ከነበረበት 17.2% አሁን ላይ ወደ 23.6% ደርሷል። በቀጣይ 5 ዓመት ውስጥም የሀገሪቱን የደን ሽፋን ወደ 30% ለማድረስ እቅድ ተይዞ እየተሰራ ይገኛል። ዛሬ በአንድ ጀንበር 700 ሚሊዮን ችግኞችን በመትከል የራሳችንን ክብረ ወሰን ከፍ እናደርጋለን።